ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። በተከታታይ ወደ ጀመርነው ሀሳብ ነው የምንሄደው። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ በሚል ሀሳብ ዙሪያ ነው እየተነጋገርን ያለው። ኢዮብ ምዕራፍ 22 ቁጥር 21 ላይ ያለውን መሰረት አድርገን እና ባለፈው ሳምንት ስንነጋገር ከእግዚአብሔር ጋር ያለመስማማት፣ የተጣጣመ ሕይወት ከእግዚአብሔር ጋር ያለመኖር በሕይወታችን የሚያስከትላቸው ብዙ ችግሮች አሉ። ከእነዚህ ችግሮች መካከል አንዱ እና ዋነኛው በእግዚአብሔር ደስ ያለመሰኘት ነው በሚል ሀሳብ ዙሪያ ስንነጋገር ነበር። ይህንን የምናስታውስ ይመስለኛል። በእግዚአብሔር ደስ ያለመሰኘት ችግር አለ። ምን ማለት ነው? በሌላ አነጋገር እኛን የሚያስደስተን ቁሳዊው ነገር፣ ምድራዊው ነገር፣ ዓለማዊው ነገር የደስታችን መሰረትና ምክንያት ሰበቡ የሚታየው፣ የሚጨበጠው፣ የሚዳሰሰው ዓለም ላይ ያለው የዚህ ዓለም ነገር፣ የዚህ ዓለም ሀሳብ እሱ ብቻ መሆኑ ይሄ ከእግዚአብሔር ጋር ያለመስማማታችን ውጤት ነው። ሰው ከእግዚአብሔር ጋር ሲስማማ ደስታው በሚታየው በሚጨበጠው ዓለም ላይ ባሉት አቅርቦቶች ላይ የተደገፈ ሳይሆን በራሱ በእግዚአብሔር ላይ የተደገፈ ይሆናል። ይሄን ደስታ የተለማመዱ የእግዚአብሔር ሰዎች በእግዚአብሔር ደስ መሰኘት የሚባለውን ደስታ፣ በእግዚአብሔር ደስ ይለኛል የሚለውን የደስታ ሕይወት የተለማመዱ ሰዎች ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬዎች ባይገኙ፣ እርሾች መብልም ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል ብለዋል። አያችሁ፣ በወይን ሐረግ ፍሬ የለም፣ እርሾች መብልን እየሰጡ አይደለም። በሚታየው ዓለም ለሰው ልጆች አስፈላጊ የሆኑ አቅርቦቶች ሁሉ ባልተሟሉበት ሁኔታ ውስጥ ግን በእግዚአብሔር መደሰት ይቻላል ማለት ነው። የእግዚአብሔር ሰዎች ችለዋል፣ ይቻላል። በእስር ቤት ታስረው፣ በወህኒ ቤት ታስሮ፣ በሰንሰለት ታስሮ፣ ነገ ምን አይነት ፍርድ እንደሚፈረድበት እርግጠኛ ባልሆነበት በስጋትና በሰቀቀን ሕይወት ውስጥ እያለ ሁልጊዜ በጌታ ደስ ይበላችሁ ብሎ ሲጽፍ እናያለን። በእስር ቤት ሆኖ። ዛሬ የብዙዎቻችን ደስታ የነገሮች መስተካከል የሚያመጣው ደስታ ነው። የነገሮች መሟላት የሚያመጣው ደስታ ነው። እነዚህ የምንጠብቃቸው የደስታችን መሰረት የሆኑ ነገሮች ሲጎሉ ደስታችን ይጓደላል። ይሄ አይደለም የቅዱሳን እድል ፈንታ ግን እግዚአብሔር ነው። በእግዚአብሔር ደስ እንዲለን ነው የተፈጠርነው። ይሄ እንግዲህ ዝም ብሎ የሚመጣ ጉዳይ አይደለም። በቃ በእግዚአብሔር ደስ ይበለኝ ብለን ሳይሆን ከእግዚአብሔር ጋር tuned ስንሆን፣ ከእግዚአብሔር ጋር የተሳሰረ የተጣጣመ ሕይወት ሲኖር፣ connected የሆነ ከመንፈሱ ጋር ያለን ግንኙነት የሚያስከትለው ጉዳይ እንጂ መቼም በሚታየው በስጋው ዓለም የነገሮች አለመሟላት ደስታችንን ሊያጓድሉ የሚችሉበት ምክንያት በቂ ነው። በቂ ምክንያት አለ። ግን ሌላ supernatural connection ከእግዚአብሔር ጋር ሲኖረን ግን ይሄ ደስታ በነገሮች አለመሟላት መጉደል ምክንያት አይወሰድም ማለት ነው። ግልጽ ነው ቋንቋዬ። ያሰጉናል፣ ያሳስቡናል። የዚህ ዓለም ነገሮች በጣም ያስፈላጊ ነገር ናቸው። ስለዚህ ስለሚያስፈልጉን ነገሮች ጨርሶ አታስቡ ሳይሆን ያለው አትጨነቁ ነው ያለው። አሜን ነው። አታስቡ አላለን። ማሰብ ጤንነት ነው፣ ግን መጨነቅ ችግር ነው። የ King James Version በ16ኛው ክፍለ ዘመን ስለተተረጎመ "Have no thought about tomorrow" ነው የሚለው። ስለ ነገ አታስቡ ነው የሚለው። Anxiety የሚባለው፣ ጭንቀት የሚባለው ነገር በዛ ዘመን ይሄ word ስላልነበረ፣ ቃሉ ስላልነበረ፣ ሀሳብን ከጭንቀት ለይቶ የሚገልጽ ቋንቋ ስላልነበረ ነበር እንደዛ የተጻፈው። ግን ይሄ ማለት ምን ማለት ነው? አታስቡ ማለት አትጨነቁ ለማለት ፈልጎ ነው ያኔ። ዛሬ የተሻለ የቃል እድገት አለ። ሀሳቦችን መለየት፣ detailed የሆነ understanding ስለ ነገሮች እያገኘን፣ የሰው ልጅ እውቀት እያደገ እየዳበረ ቋንቋ እያደገ ስለሄደ ጭንቀትንና ሀሳብን መለየት ተችሏል። ስለዚህ አትጨነቁ ነው። ስለ ነገ አትጨነቁ እንጂ አታስቡ አይልም መጽሐፍ ቅዱስ። ማሰብ ይገባናል። ግን ምንድን ነው የምናደርገው? ስለሚያሳስቡን ወሳኝና አስፈላጊ ስለሆኑ፣ luxury ስለሆኑ፣ ለምቾት የሆኑትን ጉዳይ ሳይሆን መሰረታዊና አስፈላጊ የሆኑ ነገሮች እንኳ ሲጓደሉ ማለት ነው። እርሾች መብልን አለመስጠት መሰረታዊ ነገር ነው አይደል? መብል፣ ላሞች ከበረት ቢታጠቡ ታልቦ የሚጠጣ ነገር ባይኖር እንደማለት ነው። ቀላል አይደለም። መሰረታዊ ነገር ነው። መሰረታዊ ፍላጎቶች ናቸው። የእነዚህ መሰረታዊ ነገሮች ጉድለት ደስታችንን ሊያጓድን የሚችልባቸው ምክንያቶች ቢኖሩም እንኳ ግን በእግዚአብሔር ደስ መሰኘት የምንችልበት ሌላ መላ እግዚአብሔር ሰጠን፣ በመንፈስ ቅዱስ የሆነውን ደስታ። ከስንፍና ይሁን እንጂ የተጓደሉት፣ ካለመስራት አይሁን እንጂ የተጓደሉት፣ ነገሮች ሳይመቻቹልን ቀርቶ በሕይወታችን ብዙ ጉድለቶች ሊመጡ ይችላሉ። በእኛም ምክንያት ሳይሆን እኛን በሚመሩ ሰዎችም ምክንያት ደስታችን ሊጓደል የሚችልባቸው፣ ፍላጎታችን ላይሟላ የሚችልባቸው ሁኔታዎች አሉ ማለት ነው። በየትኛውም ሁኔታ ውስጥ ግን እግዚአብሔር በእርሱ ደስ መሰኘታችን እንዲቀጥል ይፈልጋል። ስለዚህ ነው የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ናት ይላል። መብልና መጠጥ አስፈላጊ ነገሮች ናቸው፣ አያስፈልጉም አላለም። ነገር ግን የደስታችን መሰረት አይደሉም። የደስታችን መሰረት ምክንያት ሰበቡ እግዚአብሔር ነው። ግን ከሰው ከእግዚአብሔር ጋር እንዲህ አይነት ግንኙነት ከሌለው፣ ይሄን ደስታ ሊያስከትል ከሚችለው ከእግዚአብሔር ጋር የተሳሰረ ሕይወት ከሌለው፣ በሚታየው ነገር መሙላትና መጓደል ላይ ደስታው የተመሰረተ ሊሆን ይችላል ማለት ነው። ይችላል። ስለዚህ ከመንፈስ ቅዱስ ጋር fellowship ይፈልጋል። ከመንፈስ ቅዱስ ጋር ህብረት ይፈልጋል። ያን ደስታ ለመለማመድ turmoil ውስጥ እያለን፣ በማይመች ሁኔታ ውስጥ እያለን፣ adverse በሆነ situation ውስጥ እያለፍን፣ ከውጭ እንኳ ሰው ሲመለከተን ከንፈሩን የሚመጥልን ሁኔታ ውስጥ እያለን ግን ደስ መሰኘት ይቻላል። የውስጣችንን ደስታ መጠበቅ ይቻላል። በእግዚአብሔር ደስ መሰኘት ይቻላል። ነገራችን ከእግዚአብሔር ጋር ሲበላሽ ግን ደስታችን በእግዚአብሔር መሆኑ ይቀራል። ነገራችን ከእግዚአብሔር ጋር ሲጣጣም፣ ከእግዚአብሔር ጋር የተስማማ የተጣጣመ ሕይወት ስንኖር ግን በእግዚአብሔር ደስ መሰኘት ይቻላል። ስለዚህ በእግዚአብሔር ደስ ያለመሰኘታችን ምክንያቱ ከእግዚአብሔር ጋር ያለን ጤናማ ግንኙነት ማጣት ወይም ያለመስማማት ውጤት ነው። ይህንን ተነጋግረናል። ይህም ባለፈው ሳምንት ተነጋግረናል። ዛሬ ደግሞ ሌላኛውን ከእግዚአብሔር ጋር ጤናማ ግንኙነት የማጣት ምልክት የሆነውን የጸሎት መልስ ማጣት፣ የጸሎት መልስ ማጣት ሕይወትን እንመለከታለን። ወይም በሌላ ቋንቋ ሰማይ ብረት ምድር ነሐስ የምትሆንበት ሕይወት ውስጥ መግባትን በተመለከተ እንነጋገራለን። ሰምታችሁኛል? ሰማይ ብረት ምድር ነሐስ ስትሆን፣ ሰማይ ብረት ሲሆን ምድር ነሐስ ስትሆን እንዴት አይነት አስቸጋሪ ሁኔታ እንዳለ ማሰብ ትችላላችሁ። ኤርሚያስ፣ ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 44 ላይ ስለዚህ ሁኔታ ሲናገር እንደዚህ ይላል። ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 44 ላይ እግዚአብሔር ጸሎታችንን ላለመስማት ፊቱን በዳመና የከደነ እስኪመስለን ድረስ የምናልፍበት ሕይወት እንዳለ ይናገራል። ጸሎት እንዳያልፍ ራስህን በደመና ከደንክ ይላል። ማን ነው እሱ? እግዚአብሔር። ምን እንዳያልፍ? ከምድር ወደ ላይ ወደ አንተ ጸሎት እንዳያልፍ ምን አደረክ? ራስህን በደመና ከደንክ። እንዲህ በመሰለ ሁኔታ ውስጥ ገብቶ ነበር ማለት ነው። ይሄ ከባድ ጉስቁልና ነው። የጸሎት አለመሰማት፣ የጸሎት መልስ ማጣት ከፍተኛ ጉዳት ነው። ግን ይሄ የጸሎት መልስ ማጣት ከእግዚአብሔር ጋር ያለመስማማት ውጤት የሚያመጣው ጉዳይ እንጂ እግዚአብሔር ጸሎታችንን ከልክሎ አይደለም። ለጸሎታችን መልስ አልሰጥ ብሎ አይደለም። መልስ ሊያስገኝ የሚችል ትስስር፣ መልስ ሊያስገኝ የሚችል intimate የሆነ fellowship ከእግዚአብሔር ጋር ስለሌለ ነው። ከእግዚአብሔር ጋር ስለሌለ ነው። ጸሎት እንዳያልፍ ራስህን በደመና ከደንክ ይላል። በቃ እንደዚህ በደመና ራሱን የሸፈነ የሚመስለን ሁኔታ ውስጥ መግባትም አለ። በብሉይ ኪዳንም የእግዚአብሔር ቃል ሲናገር የእግዚአብሔር ሕዝቦች እግዚአብሔርን ሳይሰሙ ሲቀሩ፣ እንደ ቃሉ፣ እንደ ስርዓቱ፣ እንደ መንገዱ ሳይሄዱ ሲቀሩ፣ ከእግዚአብሔር ጋር ጤናማ ግንኙነት ሲያጡ ሊሆንባቸው ከሚችልባቸው ነገሮች መካከል እንደዚህ ይላል የእግዚአብሔር ቃል ዘሌዋውያን 26 ቁጥር 19 ላይ፣ የኃይላችሁንም ትዕቢት እሰብራለሁ፣ ሰማያችሁንም እንደ ብረት ምድራችሁንም እንደ ነሐስ አደርጋለሁ ይላል። ሰማያችሁን እንደምን? እንደ ብረት፣ ምድራችሁንም እንደምን አደርጋለሁ? እንደ ነሐስ አደርጋለሁ። ከምን የተነሳ? ከእግዚአብሔር ጋር ጤናማ ግንኙነት ካለማድረጋቸው የተነሳ፣ እግዚአብሔርን ካለመስማማታቸው የተነሳ እግዚአብሔር ሰማዩን እንደ ነሐስ ምድራቸውን እንደ ነሐስ ሰማዩን እንደ ነሐስ ያደርገዋል። ምድራቸውን እንደ ብረት ያደርገዋል። ምን ማለት ነው? በሌላ ቋንቋ አይዘንብም ማለት ነው። ሰማይ ነሐስ ከሆነ ሰማይ ውሃ አያመጣም ማለት ነው። ምድር ምን ትሆናለች? እንደ ብረት ትሆናለች። ምን ማለት ነው? ቢያርሱ ማረስ ያስቸግራል ማለት ነው። ማረስ ያስቸግራል ማለት ነው። ወንድሞችና እህቶች፣ የእግዚአብሔር ቤተሰብ፣ ሰማይ በምድር ላይ ይደገፋል ነው። ምድር በሰማይ ላይ ይደገፋል ነው። አሳሳትኳችሁ። ሰማይ በምድር ላይ ይደገፋል ነው ያልኩት ቅድም። ሰማይ በምድር ላይ አይደገፍም። ምድር በሰማይ ላይ ነው የሚደገፈው። አሜን ነው። እስቲ ምድር በሉ፣ በሰማይ ላይ ይደገፋል በሉ። አያችሁ፣ ምድር ምንም ዋጋ የለውም ሰማይ ከሌለ፣ ሰማይ መልስ ካልሰጠ፣ ሰማይ አንዳች ነገር ለምድር ካላደረገ በስተቀር። ምክንያቱም የሰማይ ፈጣሪ የምድር ፈጣሪው ሰማይ ስለሆነ። አሜን። እስቲ የምድር ፈጣሪው በሉ በሰማይ ስለሆነ። ማንኛውም ነገር ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ የሚደገፈው በተፈጠረበት ነገር ላይ ነው። ልጆች ከሰው ሲወለዱ depend የሚያደርጉ በተወለዱበት አካል ላይ ነው። እዛ ነው አቅርቦቱም ያለው፣ እዛ ላይ ነው አይደለ? እናት ጡት ደረት ላይ የተቀመጠው ለሱ ነው አይደል? አይደል? ለውበት አይደለም አይደል? ውበት secondary role ኡ ነው። ዋናው role ኡ ግን ምንድን ነው? ለማጥባት ነው። ምክንያቱም የተወለደው ልጅ ማን ላይ depend እንዲያደርግ ነው እግዚአብሔር የሚያሳየን? በተወለደበት ነገር ላይ depend እንዲያደርግ። ሰው በመጣበት በፈጠረው እግዚአብሔር ላይ ይደገፋል። እስቲ ሰው በሉ፣ በመጣበት በወጣበት በእግዚአብሔር ላይ ይደገፋል። እና ሰማይ የሰማይን አቅርቦት ምድር ይፈልጋል ማለት ነው። ሰማይ እንደ ብረት ከሆነ ምድር፣ ሰማይ እንደ ነሐስ ከሆነ ምድር ብረት ከሆነች ምን ይሆናል ማለት ነው? አቅርቦቶች ይጠፋሉ ማለት ነው። ከዛ ጉልበታችሁ ይደክማል ነው የሚለው። እንደው በግልጽ እንደሚናገረው ጉልበታችሁ በከንቱ ያልቃል። ምክንያቱም ምን ለማረስ እየሞከርን ነው ያለነው? ብረት ለማረስ እየሞከርን ነው ያለነው። እንደክማለን፣ እንጥራለን፣ እንለፋለን፣ ግን ምን አናደርግም? ምድሪቱ ፍሬ አትሰጥም። ልፋታችን ዋጋ አይኖርም። የፈለግነውን ነገር አናገኝም። ሰማይ ዘግቶብናል፣ ምድር ብረት ሆናብናለች። ስለዚህ የምንኖርበት ዓለም በሰማይ ላይ የሚደገፍ ነው። ሰው በእንጀራ ብቻ አይኖርም ብቻ ሳይሆን እንጀራም ራሱ የሚመጣው ከሰማይ ነው። የሚመስለን እንጀራውን ማምጣት የምንችል፣ እንጀራውንም እንደፈለግን ማድረግ የምንችል ሊመስለን ይችላል። አቅርቦት ከሰማይ ነው። ሰማይ ቢዘጋ እግዚአብሔር የሁሉ ፍጥረት ምን እንደሚሆን አስቡ። ስለዚህ የጸሎት መልስ ማጣት ከፍተኛ ጉስቁልና ነው። የጸሎት መልስ ማጣት ከፍተኛ ኪሳራ ነው። ትልቁ ጉስቁልና በክርስትና ሕይወት ውስጥ የጸሎት መልስ ማጣት ነው። ይሄ የጸሎት መልስ ማጣት ግን ዝም ብሎ የሚመጣ ጉዳይ ሳይሆን ከእግዚአብሔር ጋር ያለመስማማት ውጤት ነው። ወደንም ጠላንም፣ አመንም አላመንም ምድር በሰማይ አቅርቦት ላይ ትደገፋለች። United States of America ንም ጨምሮ። ምናልባት የሰማይ እርዳታ የማያስፈልጋት ይመስለን ይሆናል። እኛ ግን እግዚአብሔር እጁን ቢሰበስብ ብዙም ዋጋ እያስከፈለ ያለው እግዚአብሔርን ያለማወቃቸው፣ ለእግዚአብሔር ቦታ አለመስጠታቸው ነው። ምን ዋጋ አለው የምድር ባለቤት መሆን ሰማይ ከተዘጋ? የቱንም ያህል እንደክማለን፣ የቱንም ያህል እንለፋለን። ነገር ግን የሚሆን ነገር የለም። ጉልበታችን በከንቱ ይደክማል። እግዚአብሔር ካልመለሰ፣ እግዚአብሔር ካልመለሰ፣ እግዚአብሔር አንዳች ካላለ፣ እግዚአብሔር ካልራራልን፣ እጆቹን ካልከፈተልን፣ ፊቱን ካልመለሰ አንዳች የሚሆን ነገር የለም በሕይወታችን። ወንድሞችና እህቶች፣ እነዚህ ሁሉ አንተን ተስፋ ያደርጋሉ አለ ዳዊት። እነዚህ ሁሉ the whole creation፣ ፍጥረት ሁሉ እግዚአብሔርን ተስፋ ያደርጋል። በሺህ ተራሮች ያሉት እንስሶች ሁሉ እግዚአብሔርን ተስፋ ያደርጋሉ። ከታናናሽ እስከ ታላላቅ ድረስ ያሉት ፍጥረት ዓለም ሁሉ እግዚአብሔርን ተስፋ ያደርጋሉ። በእግዚአብሔር ላይ የተደገፈ ነው።
እነዚህ ሁሉ አንተን ተስፋ ያደርጋሉ አለ። እጆችን ስትከፍት ይጠግባሉ አለ። እጅ ባይከፈት እንዴት ትልቅ ጉስቁልና! የጸሎት መልስ ማጣት ማለት የእግዚአብሔር እጅ ሲዘጋ ማለት ነው። እግዚአብሔር በኡሪምም በቱሚምም አልናገር ሲልን ማለት ነው። ገብቷችኋል? በህልምም በኡሪምም በቱሚምም በነቢያትም ባይናገር እግዚአብሔር እንዴት ከባድ ነው። እግዚአብሔር ለጥያቄዎቻችን መልስ ባይሰጥ ማለት ነው። የጸሎት መልስ ማጣትን የመሰለ ትልቅ ጉስቁልና በክርስትና ውስጥ የለም። ትልቁ privilege ኣችን፣ ትልቁ ደስታችን፣ ትልቁ የልጅነት መብታችን የጸሎት መልስ ማግኘታችን ነው። ምክንያቱም የጸሎት መልስ የልጆች ነው። እስቲ የጸሎት መልስ በሉ፣ የልጆች እድል ፈንታ ነው በሉ። በእግዚአብሔር መንግስት አሰራር ውስጥ የልጆች የሚባል አለ፣ የቡችሎች የሚባል ነገር አለ። ያቺ ሴት ለምትጠየው ጥያቄ የማይገባሽን ጥያቄ ነው እየጠየቅሽ ያለሽው አላት። የጠየቀችው ጥያቄ የአርነት ጥያቄ ነው፣ የ deliverance ጥያቄ ነው። ለዚህ የጸሎት መልስ፣ ይሄ የጸሎት መልስ ለማን ነው? ለልጆች ነው። እስቲ ለልጆች ነው በሉ። What a privilege! ልጅ መሆን እንዴት ደስ ይላል! የእግዚአብሔር ልጆች መሆን፣ ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ስልጣን ሰጠን። መብት እኮ አይደለም፣ ስልጣን ነው የሰጠን። ሃሌሉያ! ምን እንድንሆን? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዲህ ያለውን ነገር ሰጠን። ለተቀበሉት ሁሉ በስሙ ለሚያምኑት የማ ልጆች? የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። በዚህ ስርዓት ወደ ልጅነት ክልል ገብተናል። የልጆች እና ለልጆች ወደ ሆነው ክብር መጥተናል ማለት ነው። አንዱ የልጆች የሆነ መብት የልጆች እንጀራ የጸሎት መልስ ነው። እስቲ የልጆች እንጀራ በሉ፣ የጸሎት መልስ ነው። እንደመጣለን፣ እንሰማለን። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል። በስሜም የምትለምኑትን ሁሉ ትቀበላላችሁ። What a privilege! እንዴት አይነት ቸርነት፣ እንዴት አይነት blessing ነው! የእግዚአብሔር የመሆናችን፣ ከእግዚአብሔር ጋር የመሆናችን ትርፋችን የጸሎት መልስ ነው። አሜን ነው። እሱን ማጣት የመጨረሻ ጉስቁልና ነው። ሰማይ ይዘጋል ከእግዚአብሔር ጋር ጤናማ ግንኙነት ስናጣ፣ እጁ ይዘጋል፣ አይከፈትም ማለት ነው። ሰዎች ጤናማ ግንኙነት ሲያጡ፣ ከእግዚአብሔር ጋር የተስተካከለ አካሄድ ሳያደርጉ ሲቀሩ፣ በሕጉ በስርዓቱ በፍርዱ በመንገዶቹ እንደ እግዚአብሔር ስርዓት ሳይወጡ ሲገቡ፣ ሲወጡና ሲገቡ እንዲህ አይነት ምልልስ ውስጥ ሲገቡ የእግዚአብሔር እጅ ይዘጋል፣ የጸሎት መልስ ይጠፋል። ግን በጤናማ ግንኙነት ውስጥ ብንሆን፣ ከእግዚአብሔር ጋር የተስማማ ሕይወት ብንመላለስ፣ ይሄ መስማማት ሰፊ ነው፣ ሰፊ ነው። የሆነች area፣ ውስን area ዎች አይደለም። በጣም ሰፊ በሆኑ area ዎች ነው ከእግዚአብሔር ጋር ያለን acquaintance፣ ስምምነት፣ መጣጣም የሚታየው። በጣም ሰፊ ነው፣ broad ነው። እንደዛ አይነት ጤናማ ህብረት ሲኖረን፣ tuned ስንሆን፣ ነገራችን በእግዚአብሔር መልክ ሲይዝ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እስቲ እጅግ ኃይል በሉ። ማለት እጅግ ኃይል ማለት በጣም የተለየ power በጸሎታችን ውስጥ ይገለጣል። ዛሬ ጸሎት ብዙ ጉልበት የለውም። ዛሬ ጸሎት ብቻውን በቂ ስላልሆነ ብለን ስለምናስብ ሌላ ተጨማሪ effort ሁሉ ልንጨምርበት እንፈልጋለን። ግልጽ ነው። ምክንያቱም ጸሎት feeble ነው። ምን ይሰራል? ምንም የሚሰራው የተጨበጠ ነገር እያደረገ ስላይደለ አይደል ይሄ ሁሉ ችግር። አንድ ልጅ እንደዚህ አለኝ፣ አንድ ጊዜ አስታውሳለሁ። ጸሎት እኮ ጂምናስቲክ ነው አለኝ። ደነገጥኩኝ። በኋላ ግን ወዲያውኑ ፈገግ አልኩና ገባኝ፣ ችግር ምን እንደሆነ ገባኝ አልኩት። ምን ነው አለ። ጂምናስቲክ ምን ይመስላል ብዬ አሰብኩኝ። ጂምናስቲክ እንዴት ነው? እንደዚህ እያሉ መነሳት አይደል? ጂምናስቲክ አይደል?
ምን ማለት ነው? ይሄ ሰውዬ ይንበረከካል፣ ይነሳል፣ ይንበረከካል፣ ይነሳል፣ መልስ የለውም ማለት ነው። ስለዚህ መልስ የሌለው ጸሎት ስለምትጸልይ ነው አልኩት። መልስ ላለው ሰው የጸሎት ጂምናስቲክ አይደለም። የጻድቅ ሰው ጸሎት በስራዋ እጅግ ኃይል በሉ ውስጥ እጅግ ኃይል፣ በጣም እጅግ ኃይል ነው የምትገልጠው። የጻድቅ ሰው ጸሎት ነው የሚለው ግን የማንም አይደለም። ስለዚህ life style ይፈልጋል ማለት ነው። የሚጠይቀ quality አለ ማለት ነው። ማንነት ይወስናል ማለት ነው። ለጸሎቱ መልስ እጅግ ኃይል። ዛሬ መልስ የሌለው የጸሎት ህይወት ስላለ የጸሎት ቦታዎች ሁሉ ብዙ ሰው የሚገኝባቸው አልሆኑም። ምክንያቱም effective prayer life ስለሌለ ነው። ተንበርክኮ መነሳት የሆነ ስርዓት መፈጸም ብቻ ስለሆነ ተጨባጭ የሆነ ለውጥ በዓለማችን ላይ እጅግ ኃይል፣ እስቲ እጅግ ኃይል በሉ፣ እጅግ ኃይል ስለማይገለጥበት ጸሎት ማንም ሰው አይፈልገውም። ግን ከሃይማኖት እንዳንጎል እንዳንጎል እንጸልያለን፣ ወይም ደከሙ እንዳንባል እንጸልያለን እንጂ deep inside ጥርጣሬ አለን። ጸሎት ኃይል እንዳለው እርግጠኞች አይደለንም ስንፈተሽ በእግዚአብሔር ፊት። እሱም ደግሞ ለጸሎት ያለን ቦታ፣ ለጸሎት ያለን አክብሮት፣ ለጸሎት ያለን ጉጉትና ፍላጎት ማስረጃ ነው፣ ማስረጃ ነው። ምክንያቱም ልባችን ባለበት ነው፣ መዝገባችን ባለበት ነው ልባችን የሚሆነው። ልባችሁ ባለበት መዝገባችሁ በዚያ ነው የሚለው። ልባችሁ ቢዝነስ ላይ ከሆነ መዝገባችሁ እዛ ነውና ወደዛ ነው የምትሮጡት። ሰው የሚሮጥበት ቦታ የት ጋር ልቡ እንዳለ ያመልካች ነው። እና የእናንተን ልብ ለማወቅ መጸለይ አያስፈልገኝም። ውሏችሁን ልባችሁ ውሏችሁ የት እንደሆነ አዳራችሁ የት እንደሆነ ማየት ለእኔ በቂ ነው የሚሆነው፣ ለማንም በቂ ነው የሚሆነው። ልቡ ከእግዚአብሔር ጋር የሆነ ሰው እግዚአብሔር እሱን በሚፈልግበት ሰፈር አይታጣም። ልባችን እና መዝገባችን ሊለያዩ አይችሉም። አንድ የእግዚአብሔር ሰው ሲናገር እስቲ ቼክ ስጡኝ አለ። እዚህ ጉባኤ ውስጥ ቼክ ያለው ሰው ስጡኝ አለ። ቼክ ሰጡት እና ቼኩን ተቀበለ እና ቼኩን ሄደና በቀኝ እጁ ያዘ፣ ሌላኛውን በግራ እጁ ያዘና "There are two important things in this world" አለ። በዚህ ዓለም ላይ ሁለት በጣም ጠቃሚ የሆኑ ነገሮች አሉ አለ። አንዱ the check book ነው አለ፣ the other is the Bible አለ። እና የሁለቱም ስራ የሰውን ልብ መግለጥ ነው አለ። መጽሐፉም የሰውን ልብ ይገልጣል፣ ቼኩም የሰውን ልብ ይገልጣል አለ። እንዴት? የዚህኛውን እንተው የመጽሐፉን እንተውና ቼኩን እንያለና ቼኩን እየገለጠ ማንበብ ጀመረ ሰው። እና ቼክ ሁሉ ጊዜ check stub አለው። ልክ ነኝ? ማለት ተቆርጦ የሚቀረው እና የቀረበት ምን እንደወጣች ለምን እንዳወጣችሁ የምትጽፉበት አይደል? ለማን እንደከፈላችሁ ለምን እንደጻፋችሁ የሚናገርበት ቦታ ነው። Check stub ኡን ሄዶ ሲያየው check stub ኡን ማንበብ ጀመረ። ለክራባት ገንዘብ አውጥቷል። ለመኪና ጥገና ገንዘብ አውጥቷል። ለቤት ኪራይ አውጥቷል። ለ mortgage ከፍሏል። ለተለያዩ ነገሮች ወጪ አውጥቷል። ለምን ለምግብ ሁሉ ወጪዎች ሁሉ ተጽፏል። አስራት ግን የለም። እና አስራት አይከፍልም እንዴ ሰውዬ አለ። ዘጋውና ቼኩን ይሄ ሰው ልቡ የት ነው አለ። ቼኩ አይገልጠውም። መዝገባችሁ በሚፈስበት ቦታ ልባችሁ እዛ እንደሆነ ይታወቃል። እና ቀልባችን የሚስበው ውሏችን የት እንዳለ በማየት ብቻ ቀልባችን ልባችን የት እንዳለ ማወቅ እንችላለን። እንኳን እግዚአብሔር እኛም እናውቃለን። ማንጠፋበት ሰፈር ልባችን ያለበት ቦታ ነው። ሁሌ መገኘት የምንፈልግበት፣ ሁሌ ስንናገረው የምንገኘው። ንግግራችንን መለኪያ ቢኖረው ኖሮ ልክ አየር እንደሚለካ ሌሎች ነገሮች እንደሚለካ ንግግሮቻችን ሲለካ ምን ያህል አፋችን ላይ እግዚአብሔር ቃል እንደሚሸራሸር ብንፈተሽ ቀልባችን ልባችን የት እንዳለ ማወቅ እንችላለን። እና ጸሎት ላይ ልባችን ስለሌለ ብዙዎች ለዚህ ጸሎት የተሰጡ ሰው አይደለም። ምክንያቱም ineffective prayer life ስላለ፣ እጅግ ኃይል ስለማይገለጥ በጸሎታችን። እጅግ ኃይል ያልተገለጠው ለምንድን ነው? ከእግዚአብሔር ጋር ጤናማ ህብረት ስለሌለን።
ነገር ግን የጻድቅ ሰው ጸሎት ከእግዚአብሔር ጋር የተስማማ የተጣጣመ ሕይወት የሚመላለሱ ሰዎች የጸሎት መልስ አላቸው። ውጤታማ የጸሎት ሕይወት ይኖራል። እጅግ ኃይል ይገለጣል። እጅግ ኃይል። እናንተ ጸሎት የእልፍኝ ነው፣ መልስ ግን የአደባባይ ነው። ሰው ላያይ ይችላል ስንጸልይ፣ ሰው ላያቅ ይችላል ስንጸልይ፣ መልስን ግን አለማየት አይችልም። መልስ የአደባባይ ነው፣ እጅግ ኃይል ስለሚገለጥ። ኡፍ ሃሌሉያ! እጅግ ኃይል በሉ እስቲ። ጻድቅ ሰው በጸሎቱ መልስ እጅግ ኃይል ይታይበታል ማለት ነው። ከእግዚአብሔር ጋር የተጣጣመ ሕይወት ስንኖር መልስ ያለው የጸሎት ሕይወት ይኖረናል። የጸሎት መልስ ማጣት ከእግዚአብሔር ጋር ያለን የጤናማ ግንኙነት ችግር ነው፣ በአንድም በሌላም መንገድ። እግዚአብሔር ጸሎቱን የሚሰማለት ሰው ምስጉን ነው። ምስጉን ነው አይደል? ጸሎቱ የሚሰማለት ጸሎት በእግዚአብሔር ፊት ተሰማልህ መባል እንዴት ደስ ይላል! እንዴት ደስ ይላል! እንዴት ምስጉን ነው! እንዴት የታደለ ሰው ነው! Blessed is he። ያ ሰው በጣም የታደለ ሰው ነው። እና የልጆች ትልቁ እድል ፈንታቸው የልጆች ነገር privileged መሆን፣ በልጅነት ምክንያት ከሚለቀቁልን ታላላቅ ነገሮች መካከል አንዱ የጸሎት መልስ ነው። ሰው ከእግዚአብሔር ጋር የተስማማ ጤና ግንኙነት ከሌለው ግን የጸሎት መልስ የለም። ዛሬ ብዙዎቻችን የምንጸልየውን ለይተን አናውቅም። የጸለይንበትን ያልጸለይንበትን አናውቅም። ይመለስም አይመለስም እርግጠኞች አይደለንም። ምክንያቱም ምን እንደጸለይን ስለማናውቅ ሲመለስም አናውቀውም። መቼም በጣም አስገራሚ ነገር ነው። ሰው መቼም በንግድ ስራ ላይ ሲሰማራ በማያተርፈው ዋናውን ይዞበት በሚሄድ ንግድ ላይ በንግድ የሚቀጥል ሰው ያለ ይመስላችኋል? አይቀጥልም። ልክ ነኝ? የከሰረ እንዴት ከከሰረማ ያው የገንዘቡ ማለቅ እኮ ያስቆመዋል። ሰውየው አላቆምም ብሎ እልህ ቢይዘው እንኳ ገንዘቡ ሲያልቅ ምን ያደርጋል? ይቆማል። ጸሎት ላይ ግን ሁላችንም ጸሎት ውጤት ሳያመጣ ሲቀር፣ መልስ የሌለው ጸሎት እየተከመረብን ሲሄድ ቆም ብለን ነገራችንን አለመፈተሻችን በጣም ይገርመኛል። ለምንድን ነው የጸሎት መልስ ያጣሁት? ለምንድን ነው ሰማይ ብረት ምድር ነሐስ የሆነብኝ? ወይ ሰማይ ነሐስ ምድር ብረት የሆነችብኝ? ለምን እንደተሰቃየሁ ታውቃላችሁ? አሁን ይህን ነገር ስናገር ጭንቅላቴ የያዘው ምድር የተዘጋ ነሐስ ሰማይ ብረት ነች፣ ሰማይ ነሐስ ነች፣ ሰማይ ብረት ነው ብዬ ስላሰብኩ ነው። ግን vice versa ነበር ነገሩ እና አእምሮዬ በዛ ስለሰለጠነ ግን በቃሉ መሰረት ለመሄድ እየታገልኩ ነው። አሁን እንደዚህ ጋር ወጣ ገባ የምልባችሁ ብረት ነሐስ ምን ብለው ገብቷችኋል ቋንቋዬ። ይሄ ቀድሞ የገባ memory እንዴት አደገኛ እንደሆነ ከዚህ ታስተውላላችሁ። እና በኪሳራ መቀጠል ለምን እንደቻልን አይገባኝም። ያለ መልስ መቀጠል ለምን እንደቻል አልገባኝም። ነገር እንደዚህ ዝግትግት እያለን እግዚአብሔር ጸሎታችንን እንዳይሰማ ፊቱን በዳመና እንደከደነ በሚመስልበት ሕይወት ውስጥ እየተመላለስን ግን መቀጠላችን አስገራሚ ነገር ነው። ቆም ብለን ነገሮቻችንን አለመፈተሻችን እጅግ ያስገርመኛል። እጅግ ያስገርመኛል። ለምንድን ነው አንልም። ራሳችንን አንፈትሽም። በእግዚአብሔር ብርሃን ራሳችንን አንመረምርም። እግዚአብሔር ቃል ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፍትላችኋል ነው ያለው። ላይመልስ ለምኑ አይልም። ላናገኝ ፈልጉ አይልም። ላይከፍትልን አንኳኩ አይልም። ለሚለምን ሁሉ ይሰጣል ነው የሚለው። የሚፈልግ ሁሉ ያገኛል ነው። ለሚያንኳኳ ሁሉ ይከፈትለታል አለ። ተገቢውን ድርሻ ተገቢውን ምላሽ እግዚአብሔር እንደሚሰጠን ነው ቃሉ የሚናገረው እንጂ እግዚአብሔር ጸሎት የማይሰማ ከሆነ ለምኑ ማለቱ ሊያለፋን ፈልጎ ነው ማለት ነው አይደለም። እኛ ጋር ችግር ቢኖር ነው፣ እኛ ጋር አንዳች እንከን ቢኖር ነው ጸሎት እንዳይሰማ የከለከለው። እግዚአብሔር ፊቱን ሸፍኖ ሳይሆን እኛ እግዚአብሔርን ፊት የሚሸፍን ስራ ስለሰራን።
የእግዚአብሔርን ፊት የሚከልል ስራ ስለሰራን፣ እግዚአብሔር ወደ እኛ እንዳያይ የሚከለክል ችግር እኛ ጋር ስላለ ነው። እሱን ቆም ብሎ መፈተሽ በጣም አስፈላጊ ነው። ከእግዚአብሔር ጋር አንዳች ያልተስማማንበት ነገር ከሌለ ነው የጸሎት መልስ የምናጣው። የእግዚአብሔር ቃል በሰቆቃወ ኤርምያስ 3:8 ላይ በጠራሁና በጮኩ ጊዜ ጸሎቴን ከለከለ አለ። ጸሎቴን ከለከለ። እየከሰሰው ነው እግዚአብሔርን ያለው። ግን ለዚህ ሁሉ የጸሎት መከልከል ምክንያት የሕዝቡ ምላሽ ነው። ለእግዚአብሔር ትእዛዝ፣ ለእግዚአብሔር ፈቃድ ምላሽ አለመስጠት። ሰቆቃወ ኤርምያስን ተምረናል አይደል? አቤቱ ወደ አንተ መልሰን እኛም እንመለሳለን በሚል ድረስ እግዚአብሔር እድል ሰጥቶን በዝጉ ጊዜ አይደል ተምረናል። አንዳንድ ጊዜ ሄዳችሁ ስሙት መለስ ብላችሁ፣ ምክንያቱም ሁሉን ነገር ማስታወስ አንችልም። የተነካንበትን ብቻ መያዝ ስለምንችል ደጋግመን ስንናገር ግን ስናይ ግን ደግሞ ሌላ area ይኖራል። በዛ area ላይ ደግሞ እግዚአብሔር ይናገራል። እንኳን እናንተን እኔን ያካፈልኩትን ሰው ይናገረኛል በዛ ውስጥ። ምክንያቱም መልእክተኛ ነኝ እንጂ ባለመልእክቱ አይደለሁም። አሜን ነው። እንደዚህ ነው ማሰብ ያለብን። እና እግዚአብሔር በጠራው ጊዜ ጸሎቴን ከለከለ አለ። ከእግዚአብሔር ጋር ጤናማ ግንኙነት፣ ከእግዚአብሔር በራቀ ሕይወት ውስጥ እየተመላለሰ ባለበት ጊዜ ነው ይሄን የተናገረው። ከእግዚአብሔር ጋር ጤናማ ህብረት ያለው ሰው የጸሎት መልስ አለው። ሰው ነገሩ ከእግዚአብሔር ጋር ሲበላሽ የጸሎት መልስ ያጣል እያልኳችሁ ነው። እኔ በጠራሁ ጊዜ እነርሱ እንዳልሰሙኝ እነርሱ በሚጠሩበት ጊዜ እኔ አልሰማም ይላል የሰራዊት ጌታ እግዚአብሔር። ዘካርያስ 7:13። እኔ በጠራሁ ጊዜ እነርሱ ምን ስላላሉኝ፣ ስላልሰሙኝ፣ እነርሱ በሚጠሩበት ጊዜ እኔ ደግሞ አልሰማም። Period። እንጂ እግዚአብሔር ይሰማል። ጤናማ ባልሆነ ህይወት ውስጥ ሰው ሲመላለስ እንዲህ አይነት መልስ ነው የሚኖረው። ኢሳይያስ ጤናማ ባልሆነ መልኩ ለሚደረግ ጾምና ጸሎት እግዚአብሔር ምላሽ እንደማይሰጥ ይናገራል። ምላሽ እንደማይሰጥ ኢሳይያስ 58 ከ4 እስከ 11 ሄዳችሁ ማየት ትችላላችሁ። ኢሳይያስ ስንት አልኩኝ? 58 ከ4 እስከ 11። እነዚህ ሰዎች ይጾማሉ፣ ግን ለጠልና ለክርክር ነው የሚጾሙት ይላል። ይጾማሉ፣ በግፍ ጡጫም የሚማቱ ሰዎች ናቸው። ይጾማሉ፣ ፈቃዳቸውን ግን የሚያደርጉ ሰዎች ናቸው። ስለምን ጾምን አልሰማህንም አልተመለከትከንም ብለው መልሰው እግዚአብሔርን ይከሱታል። የጸሎት መልስ ለምን አጣም ብለው ጾመናል፣ ጸልየናል፣ ፊትም ፈልገናል፣ ነገር ግን መልስ አላገኝንም ብለው መልሰው እግዚአብሔርን ስለሚከሱ ሰዎች ነው የሚናገረው ኢሳይያስ። እሱ ሲመልስላቸው በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ ይላል እግዚአብሔር። ይጾማሉ ግን ፈቃዳቸውን ያደርጋል። እስቲ ይጾማሉ በሉ፣ ግን ፈቃዳቸውን ያደርጋሉ በሉ። ኦ፣ አንድ contradiction አለ እዚህ ጋር። መጾም አንድ ነገር ነው፣ ፈቃድ ማድረግ አንድ ነገር ነው ማለት ነው። ምን መሆን ነበረበት? በጾም ቀን ፈቃዳቸውን አለማድረግ ነበረባቸው። እየሰማችሁ ነው። በጾም ቀን ፈቃዳቸውን አለማድረግ ነበረባቸው። ደግሞ አለው በጾም ቀን ፈቃዳቸውን፣ ምክንያቱም የሚጾሙት የእግዚአብሔርን ፈቃድ ሊያደርጉ እንጂ የራሳቸውን ፈቃድ እዚህ በጸሎት ቦታ እንዲደግሙ አይደለም። ምክንያቱም ጾም ያስፈለጋቸው ሰማይ ተዘግቶባቸው ነው። ጾም ያስፈለጋቸው አንዳች የጎደለ ክፍተት ስላለ፣ የጸሎት መልስ ስላጡ በእግዚአብሔር ፊት ራሳቸውን humble ለማድረግ ነው የጾሙት። ግን ሲጾም መጾም የነበረባቸው ፈቃዳቸውን ጭምር መጾም ነበረባቸው። ምግብ ይጾማሉ፣ ፈቃድ ግን አይጾሙም። Hello፣ ምግብ ይጾማሉ፣ ፈቃድ ግን አይጾሙም። ፈቃዳቸውን ያደርጉ ነበር እና አይሰማም እንደዚህ አይነት ጸሎት እያልኳችሁ ነው። ፈቃዳቸውን ነው መተው የነበረባቸው። ምግብ ብቻ አይደለም መተው የነበረባቸው። ምግብ የሚያደክመው ስጋቸውን ነው። ፈቃዳቸው ግን ልባቸው ውስጥ ነው ያለው። ፈቃዳቸውን እያደረጉ ይጸሉ። በጾም ቀን ፈቃዳችን የምናደርግበት አይደለም።
ምግብ አቁመዋል፣ ግን ፈቃዳቸውን አላቆሙም። መጽሐፍ ቅዱስ እንዴት መጾም እንዳለባቸው የነገራቸው ነገር አለ። ከዚህ በፊት በዘሌዋውያን ምዕራፍ 16 ቁጥር 29 ላይ principle ተቀምጧል። እንዴት መጾም፣ እንዴት መጸለይ፣ በእግዚአብሔር ፊት እንዴት መሆን እንዳለባቸው ይናገራል። በደንብ ስሙኝ። ሁላችንም ብዙ ጊዜ ችግር አለ። በአሜሪካ ቤተክርስቲያናት ውስጥ የማየው ነገር ስለሆነ ነው። በብዙ ቦታዎች የማየው ስለሆነ ነው። ሰው ይጾማል፣ ይጸልያል፣ ግን ፈቃዱን ያደርጋል። እየሰማችሁ ነው። ፈቃዳችን የምንተውበት ሰዓት ነው ጾም፣ ምግብ የምንተውበት ሰዓት ብቻ ሳይሆን፣ ምክንያቱም ፈቃዳችን ትተን ምግቡንም ትተን የእሱን ፈቃድ የምንፈልግበት ሰዓት ነው። አሜን ነው፣ አሜን ነው። ዘሌዋውያን ስንት አልኩ? 16:29 እንዴት መጾም እንዳለባቸው ሲናገር ራሳቸውን እንዲያስጨንቁ ይናገራል። የእግዚአብሔር ልጅ የአገር ልጅ እንግዳም በእነርሱ መካከል የተቀመጠ ስራ መስራት ማቆም እንዳለበት ይናገራል። ክፍሉን አግኝታችሁታል ብዬ ነው። አግኝታችሁታል? ዘሌዋውያን ስንት አልኩኝ? 16። ይህም የዘላለም ስርዓት ይሁንላችሁ፣ በዚህ ቀን ትነጹ ዘንድ ማስተሰረያ ይሆናችኋልና በሰባተኛ ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። ራሳችሁን አስጨንቋት። እስቲ ራሳችሁን አስጨንቋት በሉ። የሀገር ልጅም በእናንተ መካከል የተቀመጠም እንግዳ ስራን ሁሉ አትስሩበት። በደንብ ስሙኝ። እንኳን እነሱ ስራ ማቆም ብቻ ሳይሆን፣ ስለዚህ መጾም ስራ ከማቆም ጋር ግንኙነት እንዳለው አያሳይም? ያሳያል አያሳይም? እና ስራ እየሰሩ መጾም መጽሐፍ ቅዱሳዊ ነው? እኔ አይደለም፣ እግዚአብሔር ቃል ነው። አይ ችግሩ አይ አውቃለሁ፣ ለሱ መንገድ ነው፣ የኔ ህግ አይደለም። ስራ እየሰሩ መጾም መጽሐፍ ቅዱሳዊ አይደለም። ምክንያቱም ስራ የምትሰራው ምን እያደረክ ልታተርፍበት ነው፣ ልትነግድበት ነው፣ ልታገኝበት ነው። ተሰቃየህ እንዴ? ምኑን ራስህን አስጨነክ? ራሳችሁ ምን አድርጉ ነው የሚለው? አስጨንቋት። ምክንያቱም ማስጨነቅ ነው አይደለ? ምግብ ማቆም ራስን ማስጨነቅ ነው አይደል? አንጣ አንጣ አይልም ሰውነት፣ craving ኡ የለም አለ በል ያጣድፋል። እንደምትሞት ሁሉ ነው የሚመስላችሁ ጾም ስታደርጉ፣ ወዲያው እዛው ፍንግል የምትሉ ነው የሚመስላችሁ። No, no, no አልበላም ብላችሁ ራሳችሁን እያስጨነቃችሁ willful የሆነ ወደንና ፈቅደን ራሳችንን የምናስጨንቅበት ሰዓት ነው ጸሎት፣ ጾም፣ ፈቃዳችን ማድረግ። ምክንያቱም እየነገዱ እያተረፉ ራስን ማስጨነቅ ብሎ ነገር የለም። እየሰማችሁ ነው። እየነገዱ እያተረፉ ገቢ እያገኙ income generate እያደረጉ ሰራተኞቻቸውን በማሰራትም ይጠቀማሉ እኮ እነሱ ባይሰሩ። እንግዳ እንኳ እንግዳ በምድር ላይ ያለ በዛች ሀገር ውስጥ የሚገኝ እንግዳ እንኳ መስራት የለበትም ነው ያለው። ይሄ ዘላለም ስርዓት ነው ነው የሚለው። ራሳችንን ያላስጨነቅንበት ጾም መልስ አያገኝም። ፈቃዳችንን የምናደርግበት ጾምና ጸሎት መልስ የሌለው ጾምና ጸሎት ነው። ሰው ሳያስጨንቅ ራሳችንን እናስጨንቅ። ወደን ፈቅደን ነፍሳችንን እናስጨንቃት አይደል? ዳዊት ሲናገር ነፍሴን በጾም አስመረርኳት ይላል። ምን አረኳት? አስመረርኳት። እንዳውም አንድ version፣ እንግሊዝኛው version ምን ይለዋል? ይህን ሲናገረው humble አረኳት ነፍሴን። Humble ምን ማለት ነው? Humble ማለት ምንድን ነው? ትሁት አረኳት አይደል? ምን ሆና ነበር ማለት ነው? ቀና ቀና ብላ ነበር አይደል? አትንኩኝ ባይ ሆነ ብላ ነበር። አንበሳ ሰው ጤፉ ሆና ነበር። ቀና ቀና እያለ pride እያስቸገራት ሲሄድ no, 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 እቺ ባቄላ ያደረች እንደሆነ አትቆረጥምም አልኩና ጾም ጸሎት አስያዝኳት አለ። አንዳንድ ጊዜ ለጸሎት መልስ ብቻ ሳይሆን ነፍስንም ለማስጨነቅ ይጾማል። Discipline፣ spiritual discipline ለማስተማርም ይጾማል።
ራሴን ነፍሴን በጾም አስመረርኳት ይላል። እና ራሳችንን ያላስጨነቅንበት፣ ፈቃዳችንን ያልተውንበት ጸሎት አይሰማም ማለት ነው። አንዳች የሆነ ነገር ቢጎል ነው የጸሎት መልስ ማጣት እንጂ እግዚአብሔር ይመልሳል። ይሄ እንድትይዙልኝ ነው የምፈልገው። ውጤታማ የጸሎት ህይወት ያላቸው ሰዎች ጤናማ ግንኙነት ከእግዚአብሔር ጋር ያላቸው ሰዎች ብቻ ናቸው። እግዚአብሔር ላይከፍት አንኳኳ አይለንም። እግዚአብሔር ላይመልስ ጠይቁ አይለንም። ለምኑ አይለንም። ላናገኝ ፈልጉ ብሎ ሊያደክመን የሚፈልግ አምላክ አይደለም። የምንለምነውን ለማግኘት ግን፣ ከእግዚአብሔር የጸሎት መልስ ለማግኘት ግን ከእግዚአብሔር ጋር ጤናማ ህብረት ይፈልጋል። ጤናማ ግንኙነት ይፈልጋል። ክብር ሁሉ ለእግዚአብሔር ይሁን። ማቴዎስ ምዕራፍ 6 ላይ የእግዚአብሔር ቃል ስትጸልዩም እንደ ግብዞች አትሁኑ ይላል። በደንብ ትሰሙኛላችሁ አሁን፣ እሺ። ስትጸልዩም እንደ ግብዞች አትሁኑ ይላል። እንደማን? ማን ናቸው እነዚህ ሰዎች? ግብዞች። እስቲ ግብዞች በሉ። ኦ፣ ግብዞች። እንደማን አትሁኑ? አው ግብዞች ይጸልያሉ፣ ይጾማሉ። አዎ ቢጾሙ ነው ቢጸልዩ ነው። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆሞ መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። ግብዞች እንዴት ነው የሚጸልዩት? ይጸልያሉ ግብዞች፣ እግዚአብሔር ይመስገን ይጸልያሉ። ማይጸልይ ማን አለ? መልስ የማይፈልግ ማን አለ? ይጸልያሉ። ግን የሚጸልዩት ግብዞች በምኩራብ ውስጥ ነው የሚጸልዩት። ምኩራብ ይሄዳሉ ለመጸለይ። ደግሞም በመንገድ ማዕዘን አጠገብ ወይም corner ላይ ቆሞ ነው የሚጸልዩት። ዓላማቸው ምንድን ነው? ለሰዎች፣ እስቲ ስሙኝ፣ ይታዩ ዘንድ፣ በእግዚአብሔር ይሰሙ ዘንድ ሳይሆን ሰው እንዲያያቸው ነው የሚጸልዩት። በሌላ ቋንቋ ምን social gathering ይፈልጋሉ። Social platform ይፈልጋሉ። Viewers ይፈልጋሉ። ተመልካች ባለበት ነው የሚጸልዩት። ሰዎች እንዲያያቸው ነው የሚጸልዩት። ቤት ውስጥ በልፍኝ ውስጥ ከጸለዩ ሰው አባከና የሚላቸው ስለሌለ፣ መጸለያቸውን የሚያቅላቸው ሰው ስለሌለ public የሆነ area ይፈልጋሉ። ሰው ሁሉ ሊያያቸው በሚችልበት ቦታ ነው። Purpose ኣቸው፣ ዓላማቸው፣ የጸሎቱ purpose ግባቸው በሰዎች ዘንድ ይታዩ ዘንድ ነው። ይጸልያሉ ለመባል ሰው አይቶ ምን እንደሚያደርግላቸው አላቅም፣ ግን ይጸልያሉ እኮ፣ ትጸልያለች እኮ እሷ እንዲባሉ ነው። እየሰማችሁ ነው አይደል? እና ሚዲያ ሲያገኙ ነው የሚጸልዩት። ሚዲያ platform። በእልፍኝ አይጸልዩም። በጓዳ የሚያያቸው የለማ፣ የሚያያቸው ስለሌለ። ስለዚህ ለሰዎች ይታዩ ዘንድ ነው የሚጸልዩት። Primarily purpose ኣቸው በእግዚአብሔር መሰማት አይደለም። እግዚአብሔር እንዲሰማቸው ሰው እንዲያያቸው። እና ምን አለ የእግዚአብሔር ቃል? ዋጋቸውን ተቀብለዋል አለ። ዋጋቸውን ተቀብለዋል። ለመታየት ከልፍኝ ከጓዳ መውጣት ግድ ስለሆነ ምኩራብ ያስፈልጋል። ምኩራብ ሰው የሚሰበሰብበት ቦታ ነው። መንገድ ማዕዘን ሰው ያለበት ቦታ ነው። ስለዚህ እነዚህን area ዎች ነው የሚያዩት፣ observe የሚያደርጉት። እነዚህ area ዎች በሌሉበት አይጸልዩም። በልፍኝ ከሆኑ ማንም የሚያያቸው ስለሌለ እነዚህም ቦታዎች ይፈልጋሉ። አንተ ግን ስትጸልይ እንደነሱ አትሁን። እና እነዚህ ግብዞች እነዚህ አይነት ቦታዎች እየመረጡ የሚጸልዩበት purpose ለሰዎች ይታዩ ዘንድ ስለሆነ ዋጋቸውን ተቀብለዋል ይላል። ከማ? ከሰው። እስቲ ከሰው በሉ። ምን ማለት ነው? በሌላ ቋንቋ ዋጋቸውን ተቀብለዋል ማለት ከኔ አይጠብቁ የሚል connotation የለውም። Already they have paid፣ ተከፍሏቸዋል።
ከሰው እንጂ ከእግዚአብሔር አልተከፈላቸውም። Here is a principle። አንድ እንግዳ ነገር ዛሬ ልነግራችሁ ነው። እንግዳ ነገር ልነግራችሁ ነው። እግዚአብሔር ለጸሎት መልስ ብቻ ሳይሆን ዋጋም ይሰጣል። አልገባችሁም? ስለ ዋጋ ነው እየተናገረ ያለው አይደል? ዋጋቸውን ተቀብለዋል ነው ያለው። ስለ ጸሎታቸው መሰማት አለመሰማት አልነገረንም። ስለ ዋጋ ነው። ዋጋቸውን ተቀብለዋል። ጸሎቱም መልስ የለውም። እግዚአብሔር አልሰማቸውማ። ሊሰሙ ዘንድ ሳይሆን ይታዩ ዘንድ በሰው ነው የጸለዩት አይደል? ስለዚህ የጸሎት መልስ የላቸውም፣ የጸሎት ዋጋም የላቸውም። እግዚአብሔር ለጸሎት መልስ ብቻ ሳይሆን የሚሰጠው ለጸሎትም ዋጋ ይሰጣል። እስቲ እግዚአብሔር በሉ። Reward ይሰጣል፣ ዋጋ ይሰጣል። መልሱ እዚህ ምድር ላይ ነው የሚመለሰው፣ ዋጋው በሰማይ ነው የሚመለሰው። ምን ማለት ነው? በእግዚአብሔር ዘንድ የሚታሰብ ይሆናል ጸሎታችን። Here is a principle። ያስቀደመው እግዚአብሔር ግን የጸሎት መልስን ሳይሆን የጸሎት ዋጋን ነው። እናንብበው። አንተ ግን ስትጸልይ ወደ እልፍኝህ ግባ። የኛ ለየት ይላል። ወዴት ነው የኛ ጸሎት? እስቲ እልፍኝ በሉ፣ ጓዳ በሉ፣ closet በሉ፣ inward chamber በሉ። እነዚህ ሁሉ እልፍኝ ማለት ነው። ማንም በማያይበት ነው ትክክለኛ ጸሎት። ወደ እልፍኝ ግባ፣ መዝጊያህንም ዘግተህ ይላል። ማንም ሰው observe አያርግ፣ ማንም ሰው እንዲያይ ሆነህ አትጸልይ። ዘግተህ በስውር ላለው ምንህ፣ ሃሌሉያ፣ በስውር ላለው ምንህ? አባትህ። አባታችን የት ነው ያለው? በስውር፣ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ምን ያደርጋል? ስለ ጸሎት መልስ ነው የሚናገረው? ስለ reward ነው የሚያወራው። ስለ ዋጋ ነው የሚያወራው፣ ስለ መልስ አይደለም። ስለዚህ በእግዚአብሔር ዘንድ የጸሎት መልስ አይደለም primarily purpose ኡ፣ የጸሎት የዋጋው ነው የሚቀድመው። መልስ የሚያስፈልገው ጸሎት ብቻ አይደለም የሚያስፈልገን፣ ዋጋ ያለው ጸሎት መጸለይ ያስፈልገናል። ሚዛን የማይደፋ ጸሎት፣ ውሃ የማያነሳ ጸሎት፣ በእግዚአብሔር ዘንድ የማይታሰብ ጸሎት፣ እግዚአብሔር ነገ የማይሸልመው ጸሎት፣ ብድራት የሌለው ጸሎት የመጸለይ possibility አለ እያልኳችሁ ነው። ስለ ጸሎት መልስ ብቻ አይደለም concern መሆን ያለ፣ ስለ ጸሎት ዋጋም ጭምር ነው ማሰብ። እንዳውም የጸሎት ዋጋው የጸሎቱን መልስ ይወስነዋል። ሰው ከምድር ሆኖ በሚጸልይበት ሰዓት በሰማይ ያሉ መላእክቶች ለቅዱሳን ጸሎት የሚሆን ዕጣን ይዘው ይጠብቃሉ። እየሰማችሁ ነው? እና ለቅዱሳን ጸሎት ላይ ይጨምሩበታል። ልክ ጸሎታችን ወደ ሰማይ ሲሄድ፣ ጸሎታችን value ሲያገኝ፣ ጸሎታችን በእግዚአብሔር ዘንድ ዋጋ ያለው ጸሎት ሲሆን ዕጣን ይጨመርበትና ወደ ምድር ተመልሶ፣ እናንብበው ክፍሉን አይደል? አይሻልም? ይሻላል። ራእይ ላይ ነው የምናገኘው። ራእይ 8:3 አገኛችሁት? ዮሐንስ ራእይ ምዕራፍ 8 ቁጥር 3። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው። የማን ጸሎት ላይ ሊጨምሩ? ለቅዱሳን፣ ለቅዱሳን፣ take care፣ የቅዱሳን፣ ቅዱሳን፣ ቅዱሳን፣ ቅዱሳን ነው የሚለው። ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው።
የዕጣኑም ጢስ ከቅዱሳን ጸሎት ጋር ከተጨመረበት በኋላ ማለት ነው፣ ከመልአኩ እጅ በእግዚአብሔር ፊት ወጣ። Value ያገኘ ጸሎት፣ ብድራት ያለው ጸሎት፣ እግዚአብሔር እየተቀበለው የሚያስበው ጸሎት ማለት ነው። መልአኩም ጥናውን ይዞ ከዛ በኋላ ተመልከቱ፣ የመሰዊያውን እሳት ሞላበት፣ ወደ ምድርም ጣለው። ወደ ምድርም ጣለው። ምን ሆነ ከዛ? ነጎድጓድ፣ ድምፅም መብረቅም መናወጥም ሆነ። ሃሌሉያ! ነጎድጓድ፣ ድምፅም መብረቅም መናወጥም ሆነ። የት ነው የሆነው? ምድር ላይ ነው። የሚሰማ፣ የሚደመጥ፣ የሚታይ ተጨባጭ መልስ መጣ። ምክንያቱም መጀመሪያ value አግኝቶ ነው። ስለ ጸሎት መልስ ብቻ concerned አትሁኑ ወንድሞችና እህቶች። ጸሎቱ value አለው ወይ? Reward አለው ወይ? እግዚአብሔር ዘንድ ብድራት ያለው ወይ? እግዚአብሔር value የሚያደርግ ነው? ሚዛን ይደፋል ወይ በእግዚአብሔር ዘንድ ጸሎታችሁ? ዛሬ እንግዳ ነገር ልንገራችሁ፣ አዲስ ነገር ልንገራችሁ። ጸሎት መልስ ብቻ ሳይሆን ዋጋም አለው። ስለዚህ ማንኛውም ጸሎት ዋጋ ላይኖረው ይችላል፣ መልስ ግን ሊኖረው ይችላል። እየሰማችሁ ነው? ዋጋ አግኝቶ መልስ ሲያገኝ አንድ ነው። መልስ አግኝቶ ዋጋ የሚያጣ ጸሎትም አለ። የለመኑትን ሰጣቸው። መዝሙር 106 ቁጥር 15። የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። 106 ቁጥር 15 የለም አይልም? ላንብበው። 106 ስንት አልኩኝ? ልክ ነኝ? ሃሌሉያ። 106 ቁጥር 10፣ የለመኑትንም ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። ተመልሷል? ተመልሷል ወይ? ተመልሷል። ግን ምን ዋጋ አለው? ለነፍስ ክሳት ከሆነ፣ አያችሁ፣ ተመልሶ ግን ክሳት የሚያመጣ ከሆነ ዋጋ የለውም። ስለ ጸሎት መልስ ብቻ አታስቡ ወንድሞችና እህቶች። ከዛ በፊት የጸሎት ዋጋ እንዳለው፣ ጸሎቱ value አለው ወይ፣ ሚዛን ይደፋል ወይ፣ ውሃ ያነሳል፣ ውሃ አያነሳም የሚባል ነገር ይላሉ እህቶች አይደል? ውሃ ያነሳል ማለት ምን ማለት ነው? ዋጋ የለውም ማለት ነው። Value ነው፣ ስለ value ነው የሚያወራው። Valueless ነው ማለት ነው። ስለዚህ ውሃ የማያነሳ ጸሎት አለ። ዋጋ የማይደፋ፣ ሚዛን የማያነሳ ጸሎት አለ። ቀላል የሆነ፣ ተራ የሆነ፣ በእግዚአብሔር ዘንድ የማይታሰብ ጸሎት አለ። ዝም ብሎ ጸሎት። እና ወንድሞችና እህቶች ስለ reward ኡ እናስብ። ግብዞች ጸሎታችሁ መልስም የለውም ዋጋም የለውም። ከሁለቱም ያጡ ናቸው። ሰው እንዲያያቸው አስበው የሚጸልዩ ሰዎች፣ ትጸልያለች፣ ትጸልያ፣ እሱ እኮ ይጸልያል ተብሎ የሚጸለይ ጸሎቱ ዋጋ የሌለው ጸሎት ነው። ምክንያቱም primarily purpose በሰዎች ዘንድ መታየት ስለሆነ። ይሄ ወደ እልፍኝ ግባ የሚለው necessarily ቤት ብቻ አይደለም። በመንገድ ዳር ሆኖም እልፍኝ ይኖራል። ሰው በማያየን ሁኔታ እኛ ውስጣዊ ጉዳይ ነው። Inner chamber ኣችን ውስጥ ከእግዚአብሔር ጋር ያለን connection እንጂ ነው። ሌሎች ሰዎች notice ሳያደርጉት ወይም notice እንዲያደርጉ ሳንፈልግ የምንጸልየው ጸሎት ማለት ነው። Not necessarily ቤት ውስጥ መሆን ማለት ብቻ አይደለም። ግልጽ ነው። በምኩራብም ውስጥ ሆኖ፣ በአደባባይም ውስጥ ሆኖ፣ በግልም ሆኖ ግን በእግዚአብሔር ዘንድ ብቻ ከእግዚአብሔር ጋር connected ሆኖ ሌላውን በር ዘግተን ሌሎች እንዲያውቁ የሚያደርገውን መዝጊያ ዘግተን፣ ሃሌሉያ፣ መዝጊያህን አይደለም የሚለው፣ በማና በማ ብቻ መካከል ግንኙነቱ እንዲሆን፣ በእኔና በእግዚአብሔር ብቻ መካከል እንዲሆን እዚህም ሆኖ ይቻላል። እልፍኝ ማለት እሱ ነው። Not necessarily ቤት ብቻ ማለት አይደለም። ማንም ሰው notice ሳያደርግ እኛ መጸለይ እንችላለን። እዚህ ማለት እንዲያውም ለመፈለግ ከዚህ motive ሳንነሳ ለማለት ፈልጌ ነው። እሱ ዋጋ አለው፣ ዋጋ አለው። ጸሎት መልስ ብቻ ሳይሆን ዋጋም አለው፣ ብድራት አለው። አሜን ነው፣ አሜን ነው። ተመልካች እየፈለግን የምንጸልየው ጸሎት ዋጋ የለውም። ሌላው የተከለከልነው ጸሎት እንደ ግብዞች ብቻ ሳይሆን እንደ አሕዛብም እንዳትጸልዩ ተብለናል። ሁለቱ ሰዎች አይለያዩም። አንደኞቹ ግብዞች ናቸው፣ ሌሎቹ አሕዛብ ናቸው። በግብዞችና በአሕዛብ መካከል ያለው ልዩነት ምንድነው? ግብዞች አይሁዳውያን ናቸው። የእግዚአብሔር ቤተሰብ ነን፣ እግዚአብሔርን እናውቃለን የሚሉ ሰዎች ናቸው። አሕዛብ ግን ከአይሁድ ውጭ የሆኑ ሰዎች ናቸው። ግን ሁለቱም ይጸልያሉ። ደስ የሚለው እሱ ነው። ሁሉም ጸሎት ጸላይ ነው። ሰው ሆኖ ጸሎት የማይፈልግ ማንም የለም። ሃይማኖት ያላቸውም የሌላቸው ይጸልያሉ። እና ግብዞች ሲጸልዩ ለሰው ታይታ ብለው ነው። መታየት ይፈልጋሉ፣ public figure ይፈልጋሉ፣ public ቦታ ይፈልጋሉ። እንዲህ ባለ መንገድ ይጸልያሉ። ጸሎታቸው ዋጋም የለው መልስም የለው። አሕዛብም ይጸልያሉ። አሕዛብ ግን ሲጸልዩ በምንድን ነው የሚለዩት? ይደግማሉ፣ በከንቱ ይደግማሉ። ላንብበው፣ ይነበብ እንዴ? ስንት ነው እያየን ያለ ነው? ማቴዎስ 6 አይደል? 6:7። አሕዛብ በመናገራቸው ብዛት፣ እስቲ ብዛት በሉ። ብዛት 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 መደጋገም አይደል? እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ጸሎት መድገም ያለማመን ምልክት ነው። እንደማይሰማ ማሰብ ነው። የሚደግ ጸሎት ድገሙ አልተባለም፣ ጸልዩ ነው የተባለው። የሚደጋገም ጸሎት፣ የተጠና ጸሎት፣ የተሸመደደ ጸሎት ጤናማ ጸሎት አይደለም። አሕዛብ ጸሎት ይደግማሉ። መድገም እንዲህ አይደለም ብሎ የእግዚአብሔር ቃል ነው የሚለው። እንደነሱ አትድገሙ። ምክንያቱም ብዙ በመናገር በመደጋገማቸው ምክንያት እንዳውም በከንቱ አትድገሙ ነው አይደለም የሚለው። ከንቱ vain የሆነ መደጋገም ማለት repetition። ለምንድን ነው የምንደጋግመው? ለምንድን ነው አንድ አይነት ጸሎት የምንጸልየው? ሌላ ርዕስ የሌለን ይመስል፣ ሌላ ሀሳብ የሌለ ይመስል። አይሰማም እንዴ? ደጋግመን ስንነግረው ነው የሚሰማን። አንዳንድ ጊዜ በጣም ያስቀኛል። በጸሎት ህብረት ውስጥ የማያቸው ነገሮች በጣም ይገርሙኛል። በጣም ነው የምገረመው። መቼም እኔ ተገረም ብሎኛል መሰለኝ። አንድ ሰው የጸለየበት ርዕስ ላይ ሌላው መልሶ ይጸልያል። በአንድ platform ላይ፣ በአንድ መድረክ ላይ። Do you know why? ቆይ ቆይ፣ እሷ በደንብ አልነገረችም፣ እኔ በደንብ ልንገርህ እንደማለት ይመስለኛል። ቆይ እኔ ላብራራልህ፣ clear ላርግልህ የምንለው ይመስለኛል። ለምንድን ነው ምንድን ነው? አባታችሁ ይላል። ምን ይላል? ቁጥር 8 ላይ ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል። እስቲ ሳትለምኑት በሉ፣ አባታችሁ በሉ፣ የሚያስፈልጋችሁን ያውቃል። ማለት እናንተ መንገድ ስትጀምሩ አይደለም aware የሚሆነው ስለ ጉድለታችሁ። ሳንነግረውም የሚያስፈልገንን ያውቃል። እና ጸሎት ታዲያ ለምን አስፈለገ? የሚያውቅ ከሆነ እግዚአብሔር የማያውቀውን ለእግዚአብሔር ለማሳወቅ አይደለም የምንጸልየው። የሚያውቀውን የሚያስፈልገንን በሕይወታችን እንዲያደርግ ፈቃድ መስጠት ማለት ነው። ይሄን የምፈልገውን ነገር በእኔ መንገድ ልፈታው ስላልቻልኩ አንተ ፍታው ማለት ነው እንጂ የማያውቀውን አይደለም የምትነግሩት። ሳይጠሩ መልስላቸዋለሁ፣ ገናም ሲናገሩ እሰማቸዋለሁ ይላል። No need to repeat፣ አትድገሙ። ለታይታም መጸለይ፣ ጸሎትም repeatedly መደጋገም የጸሎት ዋጋም መልስም ያሳጣል። ዋጋም መልስም ያሳጣል። ወንድሞችና እህቶች፣ ቅዱሳን የእግዚአብሔር ቤተሰቦች፣ እንደ ግብዞችና እንደ አሕዛብ እንዳንጸልይ፣ የጸሎት መልስም ዋጋም እንዳናጣ እግዚአብሔር ይርዳን። ጸሎታችን ዋጋ ያለው፣ ሚዛን የሚደፋ፣ ደግሞ መልስ ያለው እንዲሆን ከእግዚአብሔር ጋር እንስማማ። የጸሎታችንን መልስ የሚወስነው የጸሎታችን ዋጋ ነው። ስለ ጸሎት መልስ ብቻ focus አታርጉ። ስለ ጸሎት ዋጋም ጭምር አስቡ። ዋጋው ላይ ካተኮርን መልሱ የግድ ነው፣ inevitable ነው። እንጸልይ።